ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1 ላይ በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። ዝነኛው የግጥምና ዜማ ደራሲ አበበ ብርሃኔን በብዛት ያሳተፈው የሙዚቃ አልበም ወጥቷል። ስለዚህ የሙዚቃ አልበምና በዚህ የሙዚቃ አልበም ላይ ስለተካተቱ ጉዳዮች አጠር ያለ ቆይታ ለማድረግ ወደ ተወዳጁ የግጥምና ዜማ ደራሲ አበበ ብርሃኔ ደውለናል። አህመድ ማንጁስ ነው እንግዲህ ይህንን አልጣሽ የሚል አልበም ያወጣው። ከዚህ ጀርባ ሚና ከነበራቸውና በብዙ አልበሙ ላይ ተሳትፎ ካደረጉት ሙያተኞች አንዱ አበበ ብርሃኔ ነው። እንግዲህ ማንጁስን ከመግራት ከማስተካከል ጀምሮ ማለት ነው አግኝተነዋል። እንዴት ነህ አቤ?
እንዴት ዋላችሁ?
በብዙ የተገኘህበት አልበም ነው፣ በተለይ ደግሞ በዜማ እያልኩ ነበረና ያንተ ነው ደግሞ የበዛው ዜማ።
ለእኔ አንድም መስራት፣ ስድስትም መስራት፣ 10ም መስራት ሁሉም እኩል ነው። ዋናው ነገር ለተዘጋጀው ለዚህ ለአልበሙ ጥሩ ውበት አለው ወይ የሚለው ነገር ነው።
መልካም። አህመድ ማንጁስ በተሰጥኦ ውድድር ነው በይበልጥ የምናውቀውና እንዴት ተገናኛችሁ? እንዴትስ አገኘኸው? የእሱን የሙዚቃ አረዳድ፣ አጨዋወት?
ማንጁስ ለእኔ ያለው ስሜት አልበሙ በአጠቃላይ እንደ ትናንትና አሸንፎ እንደ ዛሬ ነው። ስቱዲዮ መጥቶ ቁጭ አለ። ነገ እመጣለሁኝ ያለኝ መጣ። በቱታ ነው የመጣውና በቃ ቁጭ አለ ማለት ነው። እና በቃ የሆነ የለም ጓጓ ረሃብ ያለው ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ አይነት የሚል ስሜት ነው ይዞ መጣው። ልብ ያቃተውን ነው የሰራው። ቀጥለና አሁን ደግሞ አልበም እፈልጋለሁ። አልበም ግን እንዴት ነው የሚሰራው? እንዴት አድርጌ ነው አሁን የአልበም ነገር እንዴት ነው የሚመጣልኝ አለ ማለት ነው። ብዙዎቹ ከአይድል የሚመጡ ዘፋኞች ይሄን ነው የሚጠይቁኝ። በነገራችን ላይ ቅርጹ ይሉኛል። ቅርጹ ምን አይነት ነው? አንተ አትጨነቅ ብቻ እየሞከርን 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 ታየዋለን ያልኩት። ከዛ ዘፈኖች መስራት ጀመርን። ወደ ኮምቦልቻ ሄድን። ትንሽ አየር እኔም እየወሰድኩ ምናምን ከዚህ ከአዲስ አበባ ወጣ ብዬ እሱም ቤተሰቦቹ እዛ ስላሉ እናቱም እህቶቹም እዛ ስለሆኑ እዛ ወጣን። እንደነገርኩ ጥሩ ስሜት የሆነ ነገር ጀመርን ማለት ነው። አንዳንዶችን ነገሮች ይሞክራቸውና በቃ ያልገጠሙት ምናምን ይመስሉታል። ለምሳሌ ኧረ ያንቺስ የብቻ ነው፣ ኧረ ያንቺስ የብቻ፣ ኧረ ያንቺስ የብቻ ነው የሚለውን ዘፈን አዝማቹን ኮምቦልቻ ጀመርኩትና አላልቅልኝ አለኝ። አዲስ አበባ መጥቼ የጨረስኩት ማለት ነው። በስሟ እየማልኩኝ ልክ ከኮምቦልቻ መጥቼ በስሟ እየማልኩኝ የሚለውን እሱን ደግሞ አዲስ አበባ መጥቼ እንደዛው ያኛውንም ዜማ ጨረስኩት። በስሟ እየማልኩ መጣ። ከዛ እንደዛ እያለ በቃ አለጣሽ መጣ። እንደዚህ እንደዚህ እያለ በቃ ያንቺ አለመጠየቅን በፊትም በፊትም ለነጠላ ማዘጋጀው ስለነበር እንደዛ እንደዛ እያሉ መጡ፣ ዘፈኖቹ መጡ ማለት ነው። እያያቸው እያያቸው ሲሄድ ለካ ይመጣል። በስሟ በራሱ ምክንያት አለው። አሚና ትሙት ሲል እሰማዋለሁ ማለት ነው። እኔ አሚና ትሙት ይሄን ማድረግ አልፈልግም ይላል ማለት ነው። እና አሚና መስላ የታየችኝ እናቱ ናት ለእኔ ገባ። ከዛ ልክ ኮምቦልቻ ሄጄ አሚና ምናምን አልኳት ማለት ነው። ኧረ እናቴ አይደል እናቴ አይደለችም ይዤው ስለነበረ ገብቷ አሚና ለካ እህቱ ነች። እና ለምሳሌ በስሟ እየማልኩኝ የዚህ ስሜት ነው ለእኔ ትዝ የሚለኝ።
አልጣሽ አዲስ አልበም ነው። አልጣሽ እንደው በውስጡ የተካተቱትን አንተ ቀደም ብለህ የተሰሩባቸውን አጋጣሚ ስትነግረን ነበረ። ግን እራሱ አልጣሽ በአጋጣሚ ነው የተሰራው፣ ለአህመድ ማንጁስም አልነበረም የተሰራውና ሁለት ሶስት አይኖች ሁላ ዜማውን ለመውሰድ አማትረው ነበር የሚባል ነገር ሰምቻለሁ እና ብትነግረን።
እዚች አሁን ቁጭ ያልኩባት ቦታ ለዳዊት ጽጌ ከዳዊት ጽጌ ጋራ ነው መጀመሪያ ጀምሬ ዜማውን already ጨርሼዋለሁ ማለት ትችላለህ። ከዳዊት ጋራ ከዳዊት ጽጌ ማለት በዳዊት ጽጌ ነው ድምፁን ይዤ የነበረው ገብቷል። ዜማውን ያዝኩት። እንደውም በዚህ አጋጣሚ ጎሳዬም ወደ ደብረ ብርሃን ሆኖ እየሰራ ነው። ምን እየሰራችሁ ነው ሲል ዜማ ቅኝት ሰማ ማለት ነው። ከዛ ጎሳዬ ምናምን አይነት ነገር ምናምን አለ ምናምን። ከዛ በቃ ዜማው ውስጥ ነበር። ከዛ ቀጠልና አለታሽ ምናምን ወደሚለው ሄድን ማለት ነው። ከዛ ጎሳዬም ለሱ ምልክለት መሰለው። ከዛ የሆነ እንዲሁም ሌላ በዛ አጋጣሚ ደውሎ ስለነበር ሌላ ዘፈን ስልክለት አልጣሽን የመሰለው በቃ እኔና ዳዊት ለጎሳዬ እየሰራ ነው የመሰለው። ግን ያው ለዳዊት እየሰራው ስለነበር ሀሳቡን ሌላ ዘፈን ስልክለት እኔ እኮ በቀደም ስታሰማኝ የነበረውን ነገር ነው ምናምን። አይ እሱማ ከዳዊት ጋር እያጠናው ነው እልክልሃለሁ ያልኩት ሌላ ነው አልኩት። ብቻ ጎሳዬም ነበረበት እዚህ አሰራር እዚህ ስራ ውስጥ እና በአጋጣሚ ከማንጁስ ጋራ ከኮምቦልቻ መተናል መተን ከዛ ዝም ብሎ ዜማዎችን ማለት ሞባይል ላይ ዝም ብዬ በድምጽ የቀዳኋቸውን ነገሮች ያሰማል ማለት ነው። ከፍቶት እኔ ተኝቻለሁ እሱ ቤት ማለት ነው። ከዛ በቃ አልጣሽን ሲሰማው ለካ በቃ ወዶታል ማለት ነው።
አንድ አልበሙ ላይ የገረመኝ አስተያየት በተለይ አልጣሽን ጨምሮ ሌሎቹ አንተ የሰራሃቸው ዜማዎች ላይ ከይልማ ጋር የነበራችሁን ጥምረት ሰዎች ሲያነሱ አይቻለሁ። ይልማ ገብረአብ ተወዳጁ ግጥምና ዜማ ደራሲና አሁን አዲስ አይደለም በእርግጥ ግን ደግሞ በዘመን ውስጥ እየመጡ ካሉ ድምፃውያኖች ጋርም ጥምረታችሁ ቀጥሏል። ይህን ጥምረት እንዴት ታየዋለህ? ከይልማ ጋር ያላችሁን ነገር ብታነሳለን።
ለይልማ ዜማ መስጠት አቅቶን ብዕሩ አልነሳ ይበል እንጂ ይልማ ዜማ ሰጥተው ብዕሩና ምናምን የሰላ አይደል እንዴ? አንዳንድ ጊዜ እንትን የምለው ይልማን ብዕሩን ብድግ የሚያስደርግ ዝም ብሎ ቁጭ ባለበት ይልማ ዜማ ሰምቶ የማይመለከተው እንኳን ነገር ቢሆን ብዕሩ አንስቶ ይጽፍበታል። የሚገርም ነገር ሳየው እንኳን የሚመለከተውን የማይመለከተውን ነገር አንስቶ ይጽፍበታል። ይልማ እንደዚህ ነው ባህሪው ሳየው እና እንደ እውነት አሁን በዚህ እድሜው ያለውን ብስለትን በዚህ እድሜ ያለውን ብዕር እችላለሁ ወይ እሰራለሁ ወይ ብዬ አንዳንድ ይጨነቃል። ለሱ የሚመጥን ነገር ብዬ ማለት ነው። በቃ ስንሰጠው አልጣሽን በጣም ደስ አለው። በስሟን ሰጠነው። ስንነሳ በስሟ እየማልኩኝ ምናምን ነበረ። ከዛ የሆነ የሆኑ ነገሮች ሀሳቦች አንድ ሁለት ሶስት ግጥም ቀይሮልናል። እኛ በምንፈልገውና እሱ ደግሞ በሚፈልገውን ሰጠን። ግን መጨረሻ ላይ ሶስታችንን በተማመንበት መንገድ ሰራ ነው ማለት ነው። በስሟ ከይልማ ጋራ መስራት ማለት ለእኔ መባረክ ነው።
ዘፈኑን ስሰማ አንድ ሁለት አስተያየቶችም ሳደምጥ አህመድ ማንጁስ ላይ ቃናው ወደ ታምራት ሞላ እና ደግሞ ወደ አስናቀ ገብረየስ ይሄዳል የሚል ነገር ሰማሁኝ። ምን ትለናለህ አቤ?
ዘፋኝ እንግዲህ የኔ ልምድ ያለኝ ልምድ መጀመሪያ ቴዎድሮስ ሉባንጃ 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 ሲል ሙሉ ቀን መለሰን ይመስላል ተብሏል። ለምሳሌ ጸጋዬ እሸቱ ተከለከላሉ ተከለከላሉ ሲል አበበ ኃይለ ሚካኤልን ይመስላል ተብሏል። አበበ ተካ ሲል ጸጋዬ እሸቱን ይመስላል የሚባል ነገር ነበር። የሚገርም ነገር ምን ይሆናል መሰለ፣ ሰው ልክ ነው፣ የጆሮ የነገረው ነገር ልክ ነው። ስሰማው ያንን ይመስልህና ከዛ በኋላ አንደኛ ሁለተኛ ምናምን እየጨመረልህ ሲሄድ ሰውየው የራሱ የራሱ መልክ እያመጣ ይሄዳል።
መነሻችን ያው ብዙ ዜማዎቹ ያንተ ናቸው እዚህ አልበም ላይ። ከዛ ውጭ ሌሎች ሙያተኞችም ተሳትፈዋል። አቤል ሙሉጌታን መጥቀስ ይቻላል፣ አህመድ ዲምቢን። ከአንተ ውጭ ከተሰሩ የግጥምና ዜማ ስራዎች የየትኛውን ሙዚቃ ወደድክ?
በእኛ በጣም ደስ ብሎኛል። ዜማዎችን እየሰበሰብን ከብዙ ጊዜ በኋላ ዜማዎችን እየፈለግን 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 ሄደን ያን ዘፈን አንተውም አልኩት ማለት የትኛው ሲለኝ በእኛ የሚለውን ዘፈን በፍጹም አንተውም አልኩት ማለት ነው። እንዴ ወደህ ነው ምናምን ሲለኝ ይሄ ዘፈን በፍጹም መቅረት የለብም፣ ምክንያቱም ያየሁበት መንገድ ስለነበረ ነው። እንደነገርኩ ያው ከማንጁስም ጋር ተመካክረን ስለምሰራ በቃ እኔ እሱ የሆነ ሀሳብ ያመጣል፣ እኔ ደግሞ ስል በሀሳብ ተመካክረን በቃ ጥሩ በሚል ተስማምተን ነው የምንሄደው እና ደስ ብሎኛል። በእኛና የአህመድ ድንቢ ደርሶ እንደ እንግዳ በጣም ደስ ብሎኛል።
ያው በእኛ አቤል ሙሉጌታ ነው። ለማንኛውም እሱም በጣም ቆንጆ ስራ ነው እንዳልከው። አበበ ብርሃኔ የኢትዮጵያ ሙዚቃ ላይ እንግዲህ ከ2-3 አስርት ዓመታት በላይ ቆይታ እያደረግክ ነው። ከአንጋፎቹም አሁን እዚህ ዘመን ላይ ከመጡት ጋርም እየሰራ ነው። ከወጣቶቹ ጋር መስራት ምን ሰጥቶታል አበበ ብርሃኔ?
እድሜ ነው የምትጨምረው፣ እድሜ ነው የምትጨምረው ማለት እንደነገርኩህ አሁን እኔ ያለሁበት እድሜና እነ ማንጁስና እነ ዳዊት ያሉበት እድሜ በጣም የተለያየ ነው። ሳወራቸው ግን ምንም በቃ ታናሽ ወንድሞች ትንሽ ልጆች መሆናቸውን የማውቀው የሆነ ታሪክ ከነገርኳቸው በኋላ ጊዜው በጣም የራቀ መሆኑን ሳውቀው ለካ አልነበራችሁም። አየህ በቃ ከመቀራረብ የተነሳ እድሜህን ሁሉ ትረሳዋለህ። እንደዛ የምልበት ሰዓት አለ። እንዴ የነበራችሁ መስሎኝ እና ይገርመኛል። በዚህ ደረጃ አብረን ቁጭ ብለን እኔ ወደ እነሱ ልሂድ እነሱ ወደ እኔ ልምጡ አላቅም። በቃ ግን በቃ አንድ ሆነናል ብዬ ነው የማስበው።
መልካም አቤ ካለን ያው ስለ ፍቅር አዲስ ማንሳት አለብን። የፍቅር አዲስ ስራስ ምን ደረጃ ላይ ነው ያለው?
አይ እየተዘጋጀ ነው። ሁላችንንም ምሳ በልታ ሁላችንም ተንከባክባ በሉ ይቅናችሁ ወደ ስራ ወደ ዜማ ስንገባ ተንከባክባ ስንት ነገር ሆና መሰለህ ማለት ከራሷ ስራ በላይ ነው የምታርመው እርማት ልነግርህ አልችልም። ጠብ አይልም ነው የምነግርህ። ሳሰማት አሰማ ጉዳይ የምንሰራቸውን ነገሮች እናሰማታለን። ይሄን እንዲህ አድርጉት፣ ይሄን እንዲህ አድርጉት በቃ እሷን ደግሞ የደረሰችበት በራሱ የዘፋኝነት እድሜ ቅላጼ ሁሉ ታስተካክላለች። አዲስ እንዲህ እንደዚህ ጋር ማንጁስ ዳዊት ምናምን ተመስገን ምናምን እያለች ታርማለች ማለት ነው አዲስ እና ትልቁ አጋራችን አዲስማ ይዘጋጃል። አባቴ እየተዘጋጀም ነው። እንኳን የእሷ ነው የምነግርህ የሌሎችንም እያዘጋጀች እያበረከተች ነው ለማለት ነው።
አንድ ነገር አንስቼ አበቃለሁ። አበበ ብርሃኔ አመለሸጋ ይለሃል፣ መሬት የሆነ ሰው፣ ዝቅ ያለ ሰው፣ እጅግ ትሁት ይለሃል። እነዚህ ሁላ ስሞች ለአንተ ሲሰጡ ሰማለሁኝና የዚህ ሁሉ መነሻ ምንድን ነው አቤ?
የሚገርምህ ጥበብ በጣም ልትጽፍ፣ ልትዘፍን፣ ዜማ ልታወጣ፣ ዜማ ማለት በጣም ረቂቅ ነገር ነው። የሚገርም ነገር በጣም ረቂቅ ነገር ነው። ዝም ብለን ዘፈኑ ከወጣ በኋላ ስንሰማው ያለው ስሜት ነው እንጂ ያንን ዜማ ለማምጣት ግን የተደረገው ጎንበስ ቀና ልነግርህ አልችልም። እና ለዜማ ቤት ለቅኔ ቤት ዝቅ ማለት ተገቢ ነው እንጂ እንደዛ ካላልክ አታገኘውም፣ ፍጹም አታገኘውም።
በጣም እናመሰግናለን አቤ፣ እንዲሳካላችሁ እንመኛለን። እኛ አንዱን ስራ እንጋብዛለን።
እኔም በጣም ነው የማመሰግነው። እኔም በጣም ነው የማመሰግነው።
እሺ፣ መሰንበቻ ኤፍኤም አዲስ 97.1 ላይ እየተደመጠ ነው። አህመድን ጋብዘን እንመለሳለን።